ለቅዱሳን ሁሉ መለከት ሲነፋ፣ ዘመንና ጊዜ ለሰው ልጅ ሲያበቃ፣ የሕዝቡንም እንባ ኢየሱስ ያብሳል። ከእርሱ ጋር አብረን እንሄዳለን። ከኛ ይወሰዳል፣ በእርሱ ደስታ ሰላም በፍቅሩ ይሞላል። ከእርሱ ጋር አብረን እንነግሣለን ለዘላለም።
እግዚአብሔር የዘላለም አምላክ እናመሰግናለን። ስለ መገኘትህ፣ ስለ ኃይልህ፣ ስለ ፍቅርህ፣ ስለ ምሕረትህ ስምህ ይባረክ። መንፈስና ሕይወት የሆነውን ቃልህን ደግሞ ተናገረን። ስለ ሁሉ እናመሰግንሃለን በጌታ በኢየሱስ ስም። ጌታ ተናገር ብሎ የሰጠኝ ስለ መጨረሻው ዘመን ነው። በዚህ ዘመን ሰዎች ሲሰበክ ደስ የማይላቸው ነገር ኢየሱስ ይመጣል የሚለው ነው። ማራናታ የሚል መዝሙር ከጠፋ ቆይቷል። ምክንያቱም ሰው ሁሉ እዚሁ ለመቆየት ነው የሚፈልገው፣ እዚሁ መኖር ነው የሚፈልገው። ስብከት ራሱ ሲሰበክ ስለ በረከት ካልተሰበከ አሜን የማይል ትውልድ ነው እየፈራ ያለ። ከክርስቶስ ጋር መከራን መቀበል ሲነገረው ደስ የማይለው ትውልድ ነው ያለ። እግዚአብሔር ግን በዚች limited በሆነች አጭር በሆነች እድሜያችን የብዙ ፎቆች ባለቤት ሆነህ ሲኦል እንድትገባ ሳይሆን በብዙ ፎቆች ብዙ ሚሊዮኖችን እንድታድን ነው የሚባርከው። የእግዚአብሔር ፕሮግራምና አጀንዳ የመንግስቱ መስፋት ነው። የዳንከውና በዚህ ምድር ላይ ያለኸው በአንተ ምክንያት የሚድኑ፣ በአንቺ ምክንያት የሚፈወሱ፣ በአንተ ምክንያት ወደ እግዚአብሔር የሚጠጉ ሰዎች ስላሉ ነው። እግዚአብሔር እንደዚህ ብሎኛል። ከዚህ ፕሮግራም በኋላ ዘይታቸውን የምሞላላቸው ለመምጣቴ ሙሽራይቱን የሚያስውቡ የመጨረሻ ዘመን አገልጋዮች አሉ ይለኛል። ብዙ ሰዎች የኢየሱስን መምጣት የሚበልጥ ነገር ያለ ያስመስላል። በወርቅ የተሰራ አስፋልት ላይ ትጓዛለህ ስትባል በሲሚንቶና በአመድ የተሰራ ውስጥ ልኑር ትላለህ። ኢየሱስ ሲመጣ መከራን ሁሉ እንዳለፈው ያስረሳሃል። ብዙ ሰዎች የኢየሱስን መምጣት የሚበልጥ ነገር ያለ ያስመስላል። የልባቸው ምኞት ሌላ ሆነው ግን ቆይ በደንብ ሳልሰራ ሳላገለግል ይላል። የኢየሱስን መምጣት የሚተካ አገልግሎትም ስራም ሕይወትም በረከትም የለም። ሁሉም መለከቶች ተነፍተው የመጨረሻ ስምንተኛው መለከት መልአኩ አፍ ውስጥ አስገብቶ ኡፍ ለማለት የተዘጋጀ ይመስለኛል። እሱ በተነፋ ጊዜ መቃብር ውስጥ በስብሶ ያሉ በጠቅላላ ከመለከቱ ድምፅና ከመንፈስ ቅዱስ እሳት የተነሳ አጥንቶች እየተገጣጠሙ ቁርበት እየለበሰ ቡም ወደ ላይ። ሁለቱ በወፍጮ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለቱ በአልጋ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። ሁለቱ ትምህርት ቤት ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል። በከተማችን በጠቅላላ ከባድ chaos ነው የሚሆነው። መጽሐፍ ቅዱሳችን ሲናገር አውሬው Antichrist ኡ በተነሳ ጊዜ በቀኝ እጃቸውና በግንባራቸው ላይ ምልክቱን ያላደረጉ አይገዙም አይሸጡም ይላል። በዓይኔ አይቼ የመጣው ስዊድን ሀገር እጃቸው ላይ ምልክት አድርገዋል። ባቡር ውስጥ ገብተው ትኬት የሚቆርጡት በእጃቸው ምልክት ነው። ከጥቂት ጊዜ በኋላ ዓለም ሁሉ በ cash ወረቀት ሳይሆን የሚገዛው በእጁ ላይ ባለ ምልክት ነው። ይሄ ከመሆኑ በፊት እንሄዳለን። ኢየሱስ ይመጣል። መንፈስ ቅዱስ ነው የተናገረኝ። ሂድና ለልጆቼ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ሥራው እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛና ኋለኛ፣ የመጀመሪያና የመጨረሻ እኔ ነኝ። በሕይወት መጽሐፍ ስሙ ተጽፎ ያለ ሁሉ ወደ ሕይወት ውሃ ሊገባ ሊጠጣ ጊዜው ደርሷል። ሂድና ለልጆቼ ንገራቸው በቶሎ እመጣለሁ። አሁን ጌታ ኢየሱስ ቢመጣ ይመጣልናል ወይስ ይመጣብናል? በተሰጠ ዕድሜ ምን አደረግክ? በተሰጠ ገንዘብ ምን አደረግክ? በቃላት ስንቱ ተፈወሰ? እስትንፋስህን ለሰጠ አምላክ በእስትንፋስህ ምስጋናን አቀረብክ? በተሰጠን limited ሰዓት ውስጥ እግዚአብሔር የምናደርግበትን ነገር ይጠይቃል። አንድ ጌታ ባሮቹን ወደ እሱ ጠርቶ ለእያንዳንዱ እንዳቅሙ talent ሰጣቸው። ለአንዱ አንድ፣ ለአንዱ አምስት፣ ለአንዱ 10 ሰጣቸው እና ወደ ሩቅ አገር ሄደ። ከብዙ ጊዜ በኋላ ተመልሶ ሲመጣ በሉ እንግዲህ የሰጠኋችሁን ሂሳባችንን እናወራርድ። 10 ተሰጥቶት የነበረው ጌታ ሆይ 10 ሰጥተኸኝ ነበር፣ እኔ ደግሞ ነግጄ ሰርቼ ሌላ 10 አተረፍኩ፣ ይኸው 20። አንተ በጎ ታማኝ ባሪያ፣ በጥቂት ላይ ታምነሃል፣ ወደ ብዙ ላይ ሾምሃለሁ አለ። አምስትም የተሰጠው እንደዚሁ አምስት ሰጥተኸኝ ነበር ጌታ ሆይ፣ ሌላ አምስት አተረፍኩ፣ ይኸው 10 አለ። አንተ በጎ ታማኝ፣ ወደ ጌታ ደስታ ግባ አለ። አንድ የተሰጠው ድሮም አንድ ሲሰጠው ችግር ስለነበር አንተ ክፉ ጨካኝ ሀኬተኛ፣ አንድ ሰጠኸኝ፣ ይኸው ቀብሬ ነበር፣ እንካ የራስህ ብሎ ተቀበሉትና ለ10ሩ ስጡት። ይሄ ግን ድቅድቅ ጨለማ ጥርስ ማፋጨት ወዳለበት እያንዳንዳችን እንደ አቅማችን talent እግዚአብሔር።
ጊዜ በሰጠን ልክ ይጠይቃል። የሰማይ አምላክ እግዚአብሔር ዛሬ ዘይቴን እሞላችኋለሁ፣ ውጤታማዎችም ትሆናላችሁ ይላል። 10 ቆነጃጅት ነበሩ። 10ሩም ጌጠኛ ልብስ የለበሱ፣ 10ሩ ማብራታቸውን ያበሩ፣ 10ሩ ሙሽራውን የሚጠብቁ። ድንገት አሁን እኔ እየተናገርኩት እንዳለ ይመጣል የሚል ሁካታ ሰሙ። ልክ ሲሰሙ እንቅልፍ እንቅልፍ አላቸው። ልክ በዚህ ዘመን እንደሆነ ብዙ ሰዎች ስለ ጌታ ምጽአት እየሰሙ እንቅልፍ እንቅልፍ እንዳላቸው 10ሩም ተኙ። መጣ የሚል ድምፅ ደግሞ ሰሙ። ከእንቅልፋቸው ነቁ፣ ማብራታቸውን አበሩ። 10ሩም አንድ አይነት ናቸው እስካሁን። አምስቱ ግን ልባም ስለነበሩ ከእነሱ ጋር ትርፍ ዘይት ነበራቸው። አምስቱ ግን ሰነፎች ስለነበሩ ከእነሱ ጋር የመጠባበቂያ ዘይት አልነበራቸው። ስለዚህ ወደ ልባሞቹ ሂዱና እጅ ጫኑብን አሉ። ዘይት ጠብ አድርጉልን። አይ አሉ እነዛ፣ ለእኛም ለእናንተም ላይበቃ ስለሚችል ወጥታችሁ ግዙ አሏቸው። ሰነፍ ስለነበሩ ዘለው ወደ ውጭ ወጥተው ወደ ሱቅ ሲሄዱ ሙሽራው ገባና በሩ ተዘጋ። እየሮጡ መጡ። በሩን አንኳኩ። ጌታ ሆይ እዚህ ነበር፣ ስንጠብቅህ ነበረ፣ ማብራታችንን አብርተን ነበር፣ ለትንሽ እኮ ነው። ሂዱ እናንተ አመፀኞች አላውቃችሁም አላቸው። እግዚአብሔር ይጠብቀን። ኢየሱስ ይመጣል፣ ዛሬ ይመጣል እያለ እያሰበ የሚያገለግል ሰው በሕይወቱ ብዙ አይነት የጸጋ ስጦታዎች ይገለጣሉ ማለት ነው። ኢየሱስ ይመጣል እያለ እያሰበ የሚሰራ ሰው ብዙ አይነት የጸጋ ስጦታዎች በሕይወቱ ላይ ይገለጣሉ። ስለዚህ እግዚአብሔር እንደዚህ አለ፣ ዛሬ ቅዳሜ እንደ አምስቱ ልባም ቆነጃጅት ዘይቴን የምሞላባቸው ትርፍ ዘይት ከዚህ ይዘው የሚሄዱ ሰዎች አሉ። በምድር ላይ የምንኖረው ኑሮ ሁሉ ተደምሮ ተጨምሮ በነጩ ዙፋን ፊት ስንቆም የሚመዝነው ነው። የናዝሬቱ ኢየሱስ ከቅዱሳን መላእክቱ ጋር ከቅዱሳኑ ጋር በደመና ዋያ ባካታ በደመና ወደ ምድር ይመጣል። ኢየሱስ ይመጣል። እምባን ሁሉ ከዓይኖች ላይ ያብሳል። አገልግለህ አገልግለህ የተጣልክ የመሰለ፣ ስለ ኢየሱስ መስክረህ መስክረህ የተጣልክ የመሰለ የናዝሬቱ ኢየሱስ በመላእክቱና በሰማዩ አባቱ ፊት ይመሰክርልሃል። አንተ ስለ እሱ ተተፍቶብሃል፣ ተዋርደሃል። እሱ ደግሞ በአባቱ ፊት ያከብርሃል። ኧረ አሜን በል በኢየሱስ ስም። ባለፈው ዓርብ በዓል ስናከብር እግዚአብሔር ተናግሮኛል። እዚህ ቦታ ላይ የብዙ ምስጋና ዓመት ነው። ምንድን ነው የሚሆነው ብዬ ስጠይቅ ሶስት ነገሮች ይሆናሉ። አንደኛ፣ እስከ ዛሬ ድረስ በጆሮ ተሰምቶ የማይታወቅ ቅባት በኢትዮጵያ ምድር ላይ ይገለጣል አለ። ሕፃናት ላይ ይገለጣል፣ ሴቶች ላይ ይገለጣል፣ አባቶች እናቶች ላይ ይገለጣል። ወፍራም ቅባት ይፈስሳል። ትርፍን ትተው ንቀው፣ ሁሉን ትተው ንቀው አገለግልሃለሁ ያሉትን ሊሸልማቸው ይመጣል፣ ሊባርካቸው ይመጣል፣ ሊወስዳቸው ይመጣል። 2010 missing body part ከመንፈስ ዓለም ጠርቶ የሚገጥሙ አሉ። የተቆረጠ እግር ይበቅላል። የጠፋ ዓይን ይበራል። ሙታን ከመቃብር ውስጥ ይጠራሉ። ለጌታ ክብር ይሰጣሉ። በቅባት ትገለጣለህ። In the name of Jesus። የናዝሬቱ ኢየሱስ በዚህ ምድር ላይ ደረቅ ትምህርት ሲያስተምር አይታችሁ ታውቃላችሁ? ጭቃ እየቀባ ዕውር እየፈወሰ፣ ወጀብ ላይ እየተራመደ፣ አየየየ፣ ውሃን ወደ ወይን ጠጅ እየቀየረ፣ አያያያያ፣ ኢየሱስ miracle በ miracle ከጨርቁ እሳት ይወጣል፣ ከእጁ እሳት ይወጣል። በሽተኛን ሙታንን ያስነሳል፣ አልዓዛርን ና ብሎ ያወጣል። እናንተ ደግሞ ከዚህ የበለጠ ታደርጋላችሁ ብለዋል። እስቲ ኢየሱስ ይመጣል። ዘይቴ ሳይሞላ ደርቄ እንዲመጣብኝ አልፈልግም። የጸሎት ሕይወቴ ተዳክሞ እንዲመጣብኝ አልፈልግም። ለሌሎች መዳን ምክንያት ሳልሆን እንዲመጣብኝ አልፈልግም። የሕይወት ሽታዬ ሳይገለጥ እንዲመጣብኝ አልፈልግም። የእግዚአብሔር ክብር በሕይወቴ አንዴ ሳይገለጥ እንዲመጣብኝ አልፈልግም። የመጨረሻው ዘመን revival በሕይወቴ ሳያልፍ እንዲመጣብኝ አልፈልግም። ለዚች ምድርና ለዓለም መፍትሄ ሳልሆን እንዲመጣብኝ አልፈልግም። እኔም አልፈልግም የሚል ሰው ካለ ዛሬ በኢየሱስ ስም እጸልያለሁ፣ ቅባቱን ትቀበላለህ። ኢየሱስ ይመጣል። እምባን ሁሉ ከዓይኖች ላይ ያብሳል። አገልግለህ አገልግለህ የተጣልክ የመሰለ፣ ስለ ኢየሱስ መስክረህ መስክረህ የተጣልክ የመሰለ የናዝሬቱ ኢየሱስ በመላእክቱና በሰማዩ አባቱ ፊት ይመሰክርልሃል። አንተ ስለ እሱ ተተፍቶብሃል፣ ተዋርደሃል። እሱ ደግሞ በአባቱ ፊት ያከብርሃል። ኧረ አሜን በል በኢየሱስ ስም።
በደስታ ሃሌሉያ፣ በእልልታ አሜን፣ ጌታ መገለጡን እንጠብቃለን። በደስታ ሃሌሉያ፣ በእልልታ አሜን፣ ጌታ መገለጡን እንጠብቃለን፣ እንጠብቃለን።
ተስፋ ሊሞላ ትንቢቱ ሊታመን በቃሉ ጥቂት አይዘገይም። ፍጥረታት ቢጠፉ ቃሉ ግን አያልፍም። በደስታ ሃሌሉያ፣ በእልልታ አሜን፣ ጌታ መገለጡን እንጠብቃለን። በደስታ ሃሌሉያ፣ በእልልታ አሜን፣ ጌታ መገለጡን እንጠብቃለን፣ እንጠብቃለን።
በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዩቲዩብ ተመልካቾቻችን በሙሉ አገልግሎታችንን ስለምታዩ፣ ስለምትጸልዩ፣ ገንቢ ስለሆኑ አስተያየቶቻችሁ በሙሉ በጣም ላመሰግናችሁ እወዳለሁ። ከዚህ በመቀጠል የቤተ ክርስቲያናችንን አገልግሎት መከታተል የምትፈልጉ ብዙ ቪዲዮዎችን ስላዘጋጀን እንዲሁም የቤተ ክርስቲያናችንን አገልግሎት በቀጥታ ስርጭት በዩቲዩብ ለማስተላለፍ ዝግጅታችንን ስለጨረስን subscribe የሚለውንና የደውሏን ምልክት አሁኑኑ እንድትጫኑ አበረታታችኋለሁ። አሁኑኑ subscribe የሚለውን ተጫኑ። ከዚህ በኋላ በየሳምንቱ የተለያዩ ቪዲዮዎችን ወደ እናንተ እናደርሳለን። በጣም እንወዳችኋለን፣ እንጸልይላችኋለን። አስተያየታችሁ፣ ጸሎታችሁና ምክራችሁ አይለየን። በጣም እንወዳችኋለን። ጌታ ኢየሱስ ይባርካችሁ።
ለቅዱሳን ሁሉ መለከት ሲነፋ፣ ዘመንና ጊዜ ለሰው ልጅ ሲያበቃ፣ የሕዝቡንም እንባ ኢየሱስ ያብሳል። ከእርሱ ጋር